አንድ ሰው በአንድ ኩሬ አካባቢ ነው ቤቱ፣ መኖሪያ ቤቱ። አንድ አርሶ አደር ማታ ማታ ከዛ ኩሬ ውስጥ እንቁራሪት መከራውን ታበላዋለች እየጮኸች፣ በጣም ይጮሁበታል፣ አይተኛም። ድምጿ ብዙ ነው። ሲነጋ ብዙ የለም። ሌሊት ሲተኛ ደግሞ ጩኸታቸው መከራ ነው። እና ወደ ከተማ ወጣ ብሎ ለአንድ ሆቴል በየቀኑ 500 እንቁራሪት አቀርብልሃለሁ፣ ትገዛኛለህ ወይ ይለዋል። ከተሜውም ደስ አለው፣ እንደዚህ ስለማይገኝ ካለህም አምጣ እገዛለሁ ይለዋል። እሺ ብሎ ፎክሮ ያኛው ግለሰብ ወደ ሰፈሩ ሄዶ ቀኑን ሙሉ ሲያስስ ሁለት እንቁራሪት ብቻ ነበሩ። ፈልጎ አጣ። ወደ ሰውየው ጋር ሄዶ ሁለት deliver ሲያደርግ እንዴ 500 ብለኸኝ የለም ወይ ይለዋል። ማታ ማታ ሲጮህ እኮ ሺህ ይመስላሉ አለ። ማታ ማታ ሲጮሁ ሺህ ይመስላሉ እንጂ ቀን የሉም አለና ጩኸቱን በጣም በልክ ማድረግ አስፈላጊ ነው። የወጣቶች 70% ስራ አጥነት ስራ ማስያዝ 100% ትክክል ነው። 100% ወጣቶች ላይ ስራ ካልሰራን አጠቃላይ ፕሮግራሙ አይሳካም። ወጣት ስራ አጥቶ ነው በአበል የሚሳደበው። አበል እየተከፈለው የሚሳደበው በእኛ ስህተት ነው። ስራ ብናስይዘው ስራ ቢኖረው ለሰዎች ቅጥረኛ አይሆንም። ይሄን አስበን እንስራ የተባለው በጣም ጠቃሚ ሀሳብ ነው። አንዳንዱን ነገር ደግሞ በጊዜ በጊዜ ቀስ እያልን እንደምንፈታ አስቡት። Overnight አስቸጋሪ ስለሚሆን እና ወንድሜ ከወሎ ያነሳው በተለይ social capital በዛ ውስጥ እንደሚገባ አስብ። ልዩ ኃይልን በሚመለከት ወደፊት በጥናት መልክ እያበጀንለት እንደምንሄድ ታሳቢ ይደረግ። ወጣቶች ትክክል ናቸው። ከዛ ከሲዳማ ያነሳው ወንድሜ ስልጠና በሚመለከት ትክክል ነው። ስልጠና ያስፈልጋል። Knowledge sharing ያስፈልጋል። የሀሳብ share ማድረግ ያስፈልጋል። እየተቀራረብን more እየተግባባን እንድንሄድ እና ስልጠና ይደረጋል። ወደፊት እየታየ በተለያየ ደረጃ እያደረግን እንዳልከው የሚያቀራርብ ነገር እንሰራለን። ጠቃሚ አስፈላጊም ስለሆነ ለብልጽግና በነገራችን ላይ አብዛኛው ብልጽግና ጤነኛ ነው አይምሰላችሁ። በሐሜት ነው የምንፈራራው እንጂ ይኸው ይኸው እኮ ነው ሀሳቡ። ምንም የከፋ ነገር የለውም። ብንቀራረብ፣ አብረን ብንሰለጥን፣ ብንወያይ በጣም ከዚህ በላይ አንድ እንሆናለን። Avoid ማድረግ ያለብን ነገር የክልል ስልጠና ነው። ስልጠና ስናደርግ በተቻለ መጠን እንደዚህ በጋራ እናድርገው እና እንተዋወቅ፣ ስም እየተጠራራን፣ ምክንያቱም ስንገናኝ ስንቀራረብ more የምንዋደድ more ጓደኛሞች ስለምንሆን አብዛኛው ችግር ይፈታል። ብዙ ሰው መጥፎ ስለሆነ ሳይሆን ካለመገናኘት የሚመጣ ችግር ነው አብዛኛው ነገርና በዚህ አግባብ ማረም ያስፈልጋል። ሆስፒታል ከቱሪዝም አንጻር ቢሰሩ የተባለው ያው ሁለት ሶስት ሆስፒታሎች አዲስ አበባ ላይ ተጀምረዋል። Tertiary የሚባለው በ five star በሚባል ደረጃ እስቲ እነሱን እናሳካና ከዛ እንቀጥላለን። ሀሳቡ ግን ትክክል ነው። ሆስፒታል ያስፈልጋል፣ ለቱሪዝሙም ያስፈልጋል። ኢትዮጵያም ይገባታል። ትልቅ ሀገር ስለሆነች investors እያመጣን ጥሩ ጥሩ ሆስፒታል ብንሰራ ይጠቅመናል። የተጀመረ ነገር አለ እዚህ ከተማ ውስጥ፣ እሱን እያሳደግን more ሰላም ደግሞ ሲመጣ አሁን ለምሳሌ በቀደም ብራስልስ ሁለት ሶስት የአፍሪካ ሀገራት የ vaccine ምርት line በሀገራችን እንጀምራለን ብለው በጣም ስማቸው ይነሳ ነበር። Important ነገር ነው የ vaccine ለኮሮና ብቻ ሳይሆን በጣም ለብዙ ጉዳዮች ለወረርሽኝ የሚያግዝ ስለሆነ የጤና ሙያተኞች ደግሞ መከላከልና ማከም አትበሉ፣ ወረርሽኝ የሚቋቋም የሕክምና ስርዓት በሉ የሚልም ሀሳብ አላቸው ሙያተኞች። ለዚህ የ vaccine belt በጣም አስፈላጊ ነው። እኛ እዛ አልተናገርንም፣ ግን ከቻይና መንግስት ጋር ብዙ እየሰራንበት ነው ያለነው። በ pharmaceutical፣ በ vaccine belt፣ በሆስፒታል፣ አጠቃላይ በጤና ሴክተር ለውጦች እንደሚኖሩ ይጠበቃል። ሰላማችን ካለ ብዙ ፍላጎት ያላቸው ኃይሎች አሉ፣ እያመጣን እንጠቀምባቸዋለን።
ኢትዮጵያ ውስጥ ኢንቨስት ለማድረግ በጣም ብዙ ኃይል ፍላጎት አለው። እኛንም ፍላጎት የሌለን ሰውየው ከመጣ በኋላ ወይ መሬት እንቆልፋለን፣ ወይ ቢሮ አንቀመጥም፣ ወይ ባንካችን ችግር አለው። በሆነ በእኛ ቢሮክራሲ ምክንያት ብዙ ሰው የሚሸሸው እንጂ መምጣት ይፈልጋሉ። እሱን ከፈታን ልማት ሊመጣ ይችላል የሚል እምነት አለኝ፣ በጤናውም፣ በትምህርቱም፣ በሌላውም ሴክተር። የመጨረሻው የ cooperative ን በሚመለከት በከተማም በገጠርም በኤክስፖርት የተነሳው በጣም ጠቃሚ ሀሳብ ነው። በጣም ጠቃሚ ሀሳብ ነው። Direct አምራቹን encourage ማድረግ ካልቻልን የምናስበውን ኤክስፖርት ልናሳካ አንችልም እና ሙሉ በሙሉ ሀሳቡን ብንቀበለውና ብናካትት ጠቃሚ ይመስለኛል። ምክንያቱም እንዲህ እያደራጀን ኤክስፖርት እንዲያደርጉና ገንዘብ እንዲያገኙ፣ በዛም ፓምፕ እንዲገዙ፣ በዛም ትራክተር እንዲገዙ ካደረግን በፍጥነት ምርትና ምርታማነት ያድጋል። Cooperatives በ liberal ነው በ social የሚል ክርክር ብዙ እኛ አልተከራከርንም። እንዲያውም social capital እያልን እኮ ነው፣ እድር እቁብ ምናምን እያልን ስለሆነ አልለቀቀንም እኮ። የእኛ ሊበራልነት ኢትዮጵያዊ ሊበራል ነው እንጂ አንቺ ያልሽው የአሜሪካው እኛ ጋር አልደረሰም። አንፈልገውም እሱን። እኛን የመሰለ የሚደመር፣ የሚተጋገዝ ግን ደግሞ ነፃ የሆነ ነው የምንፈልገውና ሀሳቡ ጠቃሚ ስለሆነ በፕሮግራማችን ቢካተት መጥፎ አይመስለኝም። እነዚህን ማሻሻያዎች አድርገን አድርገን ብቻ ግን አይደለም፣ ሰርተን፣ በጣም ብዙ ትላልቅ ሀሳቦች ስላሉ ካልሰራን አስቸጋሪ ነው። ሰርተን በሚቀጥለው ጉባኤ ፕሮግራሙ ዝም ብሎ የተጻፈ ብቻ ሳይሆን የሚተገበር የሚጨበጥ ነው የሚል መልስ ያለው፣ አብዛኛውን አሁን ያለውን issue የሚመልስ አድርገን ብንሰራበት I think ለብልጽግና ጥሩ አታጋይ መሳሪያ ይሆናል የሚል እምነት አለኝ። ይህንን ፕሮግራም ወደ መሬት ካደረስን፣ ህዝባችንን ካረካን፣ ሌብነት ከቀነስን፣ ካጠፋን አላልኩም፣ ከቀነስን፣ ወደ ህዝቡ ቀረብ ብለን ችግሩን ካየን በርካታ በርካታ ነገሮች ይፈታሉ። በነገራችን ላይ አንዳንድ ብልጽግናን በጨረፍታ የማይወዱ ኃይሎች እየተዘጋጁ ነው። የ77ቱ የኢሰፓ ጉባኤና የብልጽግና ጉባኤ ይመሳሰላል። የ77ቱ ጉባኤ ትግራይ የተወከለው ፍስሐ ደስታ ብቻ ነው። በብልጽግና በአሁን ደግሞ አብርሃም በላይ ብቻ ነው የተወከለው። ያኔም ረሃብ ነበረ፣ አሁንም ረሃብ አለ እና ፖለቲካ ብንጫወት ይላሉ። ድንገት ከሰማችሁ እንዳታኮርፏቸው። ምክንያቱም 25 ሚሊዮን ኩንታል ስንዴ መሰብሰባችን አያውቁም እነሱ። ረሃቡን ብቻ ነው የሚያውቁት። በ77 ረሃብ ስንትና ስንት ሕፃን እንደረገፈና አሁን ሰው እንዳይሞት የተሰራውን አስደማሚ ስራ አያውቁም። ረሃብ የሌለበት ሀገር የለም። ስራ አጥ የሌለበት ሀገር የለም። ዝናብ ከፍ ዝቅ የማይልበት ሀገር የለም። Difference ኡ ረሃብ ሲመጣ ሰው እንዳይሞት ማድረግ ትችላለህ አትችልም ነው። ያን ማድረግ ከቻልክ ትልቅ achievement ነውና እኛ በዘንድሮ ረሃብ በተቻለ መጠን ሰው እንዳይሞትብን ሰርተናል። ከብቶች በሚመለከት የጠፉ አሉ። አርብቶ አደሩን ደግፈን ቶሎ life ኡን መቀየር እንችላለን። 77 የራሱ ታሪክ የራሱ ጊዜ ነበረው። ይሄኛው የብልጽግና ጉባኤ ግን በብዙ መንገድ የራሱ ማንነት አለው። እንከን ሊኖርበት ይችላል። Perfect ላይሆን ይችላል። ግን በፍጹም ወደ ኋላ አይወዳደርም። ባይሆን ባይሆን ከሚቀጥለው ጉባኤ ጋር እናወዳድረዋለንና አንዳንዶች በጥሩ ሀሳብ ቢጫወቱ ጥሩ ነው። ትናንሽ ሀሳብ ላይ መጫወት ጥሩ አይደለም። ይሄ እንደተጠበቀ ሆኖ ይሄን ህገ ደንብ እንዲህ አድርገን አሻሽለን 2 ዓመት ተኩል 3 ዓመት በደንብ ሰርተን በሚቀጥለው ዓመት በላቀ ሀሳብ ብንገናኝ እምብዛም አይጎዳም የምትሉ በእጅ አሳዩኝ። ፕሮግራም። እሺ፣ አመሰግናለሁ። ፕሮግራሙ አያታግለንም፣ አያስኬድም፣ አንቀበለው የምትሉ በእጅ አሳዩኝ። እሺ፣ እጅ አላይም። ድምፅ አልሰጥም የምትሉ? እሺ፣ አላይም። ፕሮግራማችን በሙሉ ድምፅ ጸድቋል። እንግዲህ እያንዳንዱ የብልጽግና ጉባኤተኛ ለራሱ ድምፅ ክብር አለው ብዬ ተስፋ አደርጋለሁ። በድምፅ ከወሰን ለማሳካት ደግሞ በጣም መትጋት ይኖርብናል ማለት ነው። መጀመሪያው ከልማት፣ ከ economic aspiration፣ ከእድገት የብልጽግናን መሰረት ኢትዮጵያ ውስጥ መጣል ይቻላል የሚል እምነት እንድንይዝ የሚያደርገን ዝም ብሎ ጉም አይደለም፣ የማይጨበጥ ነገር አይደለም። ከሚታይ፣ ከሚጨበጥ፣ ከሚዳሰስ፣ ከተከወነና በውጤት ከታየ ነገር ተነስተን ነው aspire ነው። ትልቁ የኢትዮጵያ political leadership ውስንነት ቆም ብለን ታሪክ ብንፈትሽ የ imaginary አቅም መጠቀም ነው። Analytical፣ logical፣ argumentative መሆን ብቻ ሳይሆን imagine የማድረግ አቅምን መጠቀም አለመቻል። Imagine የማድረግ አቅምን power የማይጠቀሙ መሪዎች፣ ሀገራት፣ ስብስቦች የተሻለ ስራ ሊሰሩ አይችሉም። ምድር ላይ እየተጓዙ በአየር ላይ መብረር እኮ ይቻላል። አሞራ ከበረረች እንዴት አድርጌ ነው በሰማይ ልበር የምችለው ብሎ imagine ማድረግ መቻል። በምድር ላይ እየረገጡ እየተጓዙ እንዴት ነው ከውሃ በታች መንቀሳቀስ የሚቻለው፣ በውሃ ላይ መንቀሳቀስ የሚቻለው፣ ከውሃ ስር ያለን ሀብት መጠቀም የሚቻለው ብሎ ማሰብ። Imagine ከ60 ዓመት በፊት፣ ከ70 ዓመት በፊት space science ተብሎ ጨረቃ ላይ ስለመውጣት ሲነገር እንኳን የሚሰሙት የሚናገሩትም ሙሉ confidence የላቸውም። ጨረቃ ላይ ወጥተን እንደዚህ አድርገን የሚባል ነገር ተረት ነው ይመስላል። ዛሬ ያለውን ነገር ታያላችሁ። ኢትዮጵያ በ space ውስጥ ቦታ ይኑረኝ ብላ በለውጡ ዘመን በ space ውስጥ ሳተላይት ማምጠቅ ችላለች። Oceanography ብንወስድ ለበርካታ ዓመታት ocean ጨዋማና የማይፈለግ ነገር መሆኑ ብቻ ሲታሰብ ቆይቶ oceanography የሚባል ሳይንስ ከመጣ በኋላ ነዳጅም፣ ትራንስፖርትም፣ ምግብም አስተማማኝ በሆነ መንገድ ከምድር ባላነሰ የሚገኝበት አንድ ትልቁ source ocean መሆኑ ታውቋል። በ ocean ላይ ትራንስፖርት በጣም በርካታ ችግር ፈቷል። ነዳጅ፣ ምግብ፣ ማዕድናት። እኛ ዝም ብለን ከሜዳ ላይ የሚታፈስ ቡናን ብቻ ማሰብ የለብንም። ወጣ ብለን imagine ማድረግ አለብን። Imagine ስናደርግ ግን መነሻው ሳይንሳዊ፣ መነሻው ዝም ብሎ ፍላጎት ብቻ ሳይሆን በጥረት ሊጨበጥ የሚችል መሆኑን ማረጋገጥ። በአንድ ወቅት ሶስት ጓደኛሞች መንገድ እየተጓዙ አንደኛው መንገደኛ በዚህ መንገድ ያለፈው ግመል አንድ ዓይን የለውም፣ አንድ ዓይን ብቻ ነው ያለው ብሎ ይናገራል። ግመሉ የለም። ያየውን አይቶ በዚህ መንገድ ያለፈው ግመል አንድ ዓይኗ ብቻ ነው ይላል። ትንሽ ሲጓዝ ሁለተኛው ደግሞ የለም፣ አንድ ዓይን ብቻ ሳይሆን ይሄ ግመል ጭራ የለውም ይላል። ትንሽ ሲጓዝ ሶስተኛው ጭራ የለውም ብቻ ሳይሆን ከፍተኛ የሆነ ሸክም ተሸክሟል ይላል። ይሄን እያወቁ ሲጓዙ ከጥቂት ደቂቃ በኋላ አንድ ሰው መጥቶ ግመል ጠፋብኝ ይላቸዋል። እና የመጀመሪያው ያንተ ግመል አንድ ዓይን የለውም? አዎ፣ አንድ ዓይን የለውም። ያንተ ግመል ጭራ የለውም? ተቆርጦበታል? አዎ፣ ጭራ የለውም። ያንተ ግመል ከፍተኛ ክብደት ያለው ሸክም ተሸክሟል? አዎ፣ ተሸክሟል። አላየነውም ይሉታል። ሌቦች የግመሌን ሁሉ ምልክት ነግራችሁ ስታበቁ እንዴት አላየሁም ትላላችሁ ብሎ ፍርድ ቤት ወሰዳቸው። ፍርድ ቤት ሄደው ክርክር ሲጀመር ዳኛው በቀረበው ማብራሪያ መሰረት ግመሉን አይታችኋልና መናገር አለባችሁ ብሎ ይጠይቃቸዋል ተከሳሾቹ። እና የመጀመሪያው ሰው ክቡር ዳኛ፣ እኔ እንኳ ግመል አላየሁም፣ ሽንት መጥቶብኝ ልሸና ጎራ ስል ዛፍ ላይ ግማሽ ጎኑ ተበልቶ ግማሽ ጎኑ ደግሞ ለም ነገር አለ። የዛፉን ደግሞ ከፍታ ሳይ ፍየል አይመስልም፣ ግመል ነው የሚመስለው፣ ከፍ ያለ ነው። ይሄ ግመል አንድ ዓይን ባይሆን ኖሮ ይሄኛውን side በልቶ ይሄኛውን side ሊተው አይችልም ብዬ ገምቼ imagine አድርጌ ነው እንደዛ ያልኩት ይላል። ሁለተኛው ሰው ደግሞ ክቡር ዳኛ ተፈጥሮን የሚያስተውሉ ከሆነ፣ እንስሳትን የሚያስተውሉ ከሆነ፣ ግመል መንገድ ሲጓዝ እና ሲጸዳዳ በጭራው ምክንያት የተነሳ አንድ ቦታ የሚከመር ሳይሆን የሚረጭ ነው። እየሄደ ጭራው ስለሚበትንበት የሚበተን የሚረጭ ትርፍ ነው ከሆዱ የሚወጣው፣ አንድ ቦታ አይታይም። ይሄኛው ግመል ግን ከውስጡ የወጣው ትርፍ ከመር ከመር ይላል። ይሄ የሚያሳየው ከኋላ የሚበትን ጭራ ባይኖረው ነው ብዬ ገምቼ ነው። እኔ ደግሞ አስተውላለሁ ተፈጥሮ ይላቸዋል። ሶስተኛው ደግሞ ኮቴ መንገድ ላይ ስመለከት ከ normal የግመል ኮቴ ጠለቅ ያለ፣ ረገጥ ያለ፣ ገባ ያለ ስላየው ክብደት ያለው ነገር ተሸክሟል ብዬ ገምቼ ነው ይላቸዋል እንጂ አላየነውም። ክቡር ዳኛው እንደነዚህ አይነት imaginary አቅም ያላቸው ሰዎች ሊወደሱ ሊመሰገኑ እንጂ ሊከሰሱ አይገባም ብሎ በነፃ አሰናበታቸው ይባላል። ከሚታይ ነገር ብቻ ሳይሆን ከማይታይ ነገር አርቆ ጎርጉሮ ማውጣት ያስፈልጋል። የተከበራችሁ የዚህ ጉባኤ ተሳታፊዎች፣ በ1960ዎቹ በነበረው አብዮት የደርግ መንግስት የመጀመሪያውን ጉባኤ ማካሄድ የቻለው በ77 ዓመተ ምህረት ነው። መጥቶ በ10 ዓመት ነው። ብልጽግና ጉባኤ እያካሄደ ያለው ተፈጥሮ 2 ዓመት 2 ዓመት ተኩል ባልሞላ ጊዜ ውስጥ ነው። ራሳችሁን ማየት ያለባችሁ በምን ያክል speed ራሳችንን ፈጥረን እንደዚህ አይነት ደማቅ ጉባኤ ለማድረግ የሚያስችል ቦታ ላይ ቁጭ አልን። የኢትዮጵያ ችግር፣ የኔ ችግር፣ የደመቀ ችግር ማድነቅ አንችልም። ተወስዶብናል። Appreciate ማድረግ፣ admire ማድረግ አንችልም። ቆንጆ ሰውም ስናይ ወይ መላከፍ ይቀናናል ከማድነቅ ይልቅ። አሁን እዚህ ግቢ ገብተን ይሄን የጉባኤ ነገር ስንመለከት እናንተ for granted ወስዳችሁ እንደ normal ነገር ካያችሁ እድገት አይመጣም። እንደዚህ አይነት ጉባኤ በኢትዮጵያ ታሪክ አይተን አናውቅም። በዚህ አይነት setup አይተን አናውቅም። ቢያንስ ኢህአዴግ ውስጥ በነበርንበት ጊዜ። ይሄ imaginary አቅም ነው። ይሄንኑ ቤት ቀይረን አስውበን ከውጭ የመጡ እንግዶች እንዴ ጦርነት ነው አልተባለም እንዴ? ችግር ነው አልተባለም እንዴ? እንደዚህ organize ሆነው እንደሌላው ዓለም ጉባኤ ሊያዘጋጁ ይችላሉ ወይ የሚለው impression ለብልጽግና ብቻ የሚሰራ አይደለም፣ ለወዳጅም ለጠላትም ይሰራል። እናንተ ግን ስትመጡ ማድነቅ አለባችሁ። ለምን ሄዳችሁ ቅድም አንዱ እንዳለው ከተማችሁ ላይ እንድትደግሙት። ይህን ካላደነቅ ቢሮ አይጸዳም። እዚህም normal ነው፣ ካርቶን መሃል መቀመጥም normal ስለሚሆን ማለት ነው። ይሄን ካደነቅ ያኛውን መጠየቅ ትጀምራለህ። መልካም ነገር ስናይ ማድነቅ ማለት መጥፎ ነገር ስናይ ለመቀየር መጓጓት ማለት ነው። ጉጉት የለም፣ normal ነው። በ normal ሁኔታ ነገሮች አይቀየሩም። እኛ ኢትዮጵያ ውስጥ ዛሬ 30 ሚሊዮን ገደማ ተማሪዎች አሉ። ይህን ኢንቨስትመንት ዝም ብለን በዋዛ በፈዛዛ አንመለከተው። 30 ሚሊዮን መሆኑ ብቻ ግን አይደለም። የሌላውን ኢትዮጵያዊ ልጅ ተውና የእናንተ ልጆች check አድርጉ። የ10 ዓመት፣ የ12 ዓመት፣ 14 ዓመት ልጆች ካሏችሁ እንዴት challenge እንደሚያደርጓችሁ አስቡት። እናንተ በዛ እድሜ ማሰብ የማትችሏቸውን ጉዳዮች እያነሱ ነው። ምነካው ራሻ፣ ምነካው ባይደን ምናምን አይሉ። በእኛ እድሜ እንደዛ አቅም ነበረን እንኳን ምነካው ባይደን ምነካው መንግስቱ ስናቅ ነበር። ብዙ ነገር ብዙ መረጃ አላቸው። በእርግጥ እኛ የኛ የሆነ quality ነበረን፣ culture አለን፣ እምነት አለን። ዝም ብሎ ዜሮ አይደለም የኛ ነገር። የአሁኖቹ በጣም smart እና ፈጣን ናቸው። በጣም ፈጣን ናቸው። ዓለምን ለማየትም የሚመች ጊዜ ላይ ነው ያሉት። እነዚህ ልጆች ያደጉ እንደሆነ እንደዚህ እንደኛ በዋዛ የሚሄዱ እንዳይመስላችሁ። ብልጽግና በብዙ እጥፍ በብዙ እጥፍ ከኢህአዴግ ፈጣን ነው። ይሻላል ሳይሆን ፈጣን ነው። ኢህአዴጎች ያስቸገራቸው የእኛ speed ነው። እነሱ አንድ ነገር አስበው ጽፈው ስራ አስፈጻሚ ብለው ማዕከላዊ ኮሚቴ ብለው ምናምን በወር ነው የሚደርሰው። ታውቃላችሁ። የእኛ ብልጽግና የተፈጠረበት መንገድ ራሱ እነሱም ያሉት ፍጥነቱን አልቻልነውም። Speed። ዛሬ ስራ አስፈጻሚ ተሰብስቦ ብልጽግና ይቋቋማል ብሎ እንወያያለን ብለው ሲሄዱ እነሱ ገና አስራ ምናምን ቀን ለመወያየት ሲዘጋጁ ስራ አስፈጻሚ፣ ምክር ቤት፣ ብልጽግና ጸድቋል። የእኛ ልጆች ደግሞ ከዚህ ይብሳሉ። በጣም ፈጣን ናቸው። በጣም ፈጣን ዓለም ነው እየመጣ ያለው እና የምናስተምረውን ተማሪዎች እንዲሁ አናይ። ሁለተኛ የኢትዮጵያ ኢኮኖሚ resilient መሆን አይደለም። በዚህ ባለፈው አመት፣ አመት ተኩል ያሳለፍነው ነገር ቀላል አይደለም። አሁን የኑሮ ውድነት ኢትዮጵያ ውስጥ ይነሳል። ትክክል ነው፣ መፍታት አለብን፣ እንፈታዋለን። ነገር ግን እያንዳንዱ አፍሪካ ሀገር፣ እያንዳንዱ የአውሮፓ ሀገር similar ችግር አለ። በቀላሉ ካሊፎርኒያ ብቻ እንውሰድ። ካሊፎርኒያ የዛሬ 20 ዓመት በሊትር ሳይሆን በጋለን $1 ነዳጅ ይገዛ ነበር። ዛሬ ከ5 ዶላር በላይ ይገዛል። ካሊፎርኒያ ውስጥ። ከካሊፎርኒያ የሚኖር ማንም ሰው ብታገኙ በታሪካቸው $5 ከፍለው አያውቁም። እዛ ነዳጅ የተመረተ እኮ ነው። ካሊፎርኒያ ነዳጅ ታመርታለች፣ ሎስ አንጀለስ። የዋጋ ግሽበቱ ለኢትዮጵያ ብቻ የመጣ እንዳይመስላችሁ፣ እንዳይመስላችሁ። ኢትዮጵያ ውስጥ ችግር የሆነው ድህነት ጥልቅ ስለሆነና ሰዎች መክፈል ስለሚቸገሩ፣ ባለፈው እንዳነሳው ሀብታሞች አላግባብ ስለሚረጩ፣ ድሃ ደግሞ ስለሚቸገሩ፣ ይህን ማቅናት ማስተካከል የኔና የናንተ ስራ ነው። ግሽበት ውስጥ፣ ጫና ውስጥ፣ ውጊያ ውስጥ ኢትዮጵያ ያለፈችበትን መንገድ ብቻ ሳይሆን የኢትዮጵያና የኤርትራን ጦርነት፣ በጣም አጭር ጦርነት፣ ከዚህ ጋር አይወዳደርም። አጭር ጦርነት፣ አብዛኛው ፖለቲካ ነበር እዛ። Reserve ኣችንን፣ ኢኮኖሚያችንን፣ aftermath ከውጊያው በኋላ ያለውን አቅማችንን ስናይ ይሄ ሀገር resilient ነው። Resilient ነው። ይሄን ያልኩት እኔ አይደለሁም። IMF እኮ ትናንትና ከትናንትና ወዲያ ኢትዮጵያ ዘንድሮ ከ4% በላይ ታድጋለች ብሏል። እኔ ፓርላማ ላይ አላልኩም፣ አውቃለሁ እንደምናል ግን አላልኩም። IMF አጠቃላይ ሪፎርም በሚመለከት ያለው ምልከታ እንዳለ ሆኖ የእኛ ሁኔታ ግን እድገት እንደሚያመላክትና ሻል ያለ እድገት እንደሆነ አመነ IMF። Figure ልንለያይ እንችላለን። እድገት ካለ inflation አለ። You have to notice፣ እድገት እናስብ ከሆነ inflation አለ። እድገት ካለ ኢንቨስትመንት አለ። እድገት ካለ ሀብት ይረጫል። Inflation አይቀርም። Inflation ኑ ግን ሰዎቻችንን የሚያስርብ እንዳይሆን እንዴት እንስራ ነው ዋናው ጉዳይ። ሌላው የማድረግ አቅም ነው። አየነው እኮ አምና እና ወደታች አምና ስንዴ በጋ እናምርት በክረምት ብቻ አይሆንም ብለን ጀመርን። 2-3 ዓመት ታውቃላችሁ። በዘንድሮ በጋ ቢያንስ 25 ሚሊዮን ኩንታል እናገኛለን። አሁን በዘንድሮ በጋ 25 ሚሊዮን ኩንታል ማግኘታችን አለን። ቁልፉ ነገር ስንዴ ማምረት ካልጀመርን አደገኛ ነው ብለን 25 ሚሊዮን ኩንታል ስናመርት እዚህ ወንድሞቻችን ቅርብ ሀገር ያሉት ከራሻ የሚያመርቱት፣ ከራሻ የሚያስገቡት እዚሁ አፍሪካ ውስጥ። ዛሬ እኛ ማዳበሪያ እንደምንሰቃየው as of today እየተሰቃዩ ነው። እኛ ቢያንስ አለማስገባት እንችላለን። ቢያንስ ይሄ የስንዴውን ድል appreciate ካደረግን ለምን 25 ሆነ? 100 እናድርገው፣ 200 ይቻላል። ያገኘኸው ድል በብዙ ሰዎች ድካም፣ በብዙ አርሶ አደሮች ላብ የመጣ ነው። እሱን undermine ካደረግክ ደግሞ 30 ታደርገው አይሆንም። ከዚህ አንጻር ነው የኢትዮጵያ መጻኢ እድገት ምን ሊሆን እንደሚችል imagine የምናደርገው ከሚጨበጥ ነገር። ለምሳሌ ወርቅ እንውሰድ። ታስታውሳላችሁ፣ አምና የወርቅ ምርት ተሻሽሏል፣ በኤክስፖርት ገበያው የተሻለ ተገኝቷል ብዬ ሪፖርት አድርጌ ነበር ለፓርላማ። አምና በ8 ወር የሰበሰብነው ወርቅ ከፋብሪካም ከ informal 5.4 ገደማ ነው። 5000 ኪሎ ግራም ገደማ ነው። ዘንድሮ 8 ወር ውጊያ አለ፣ ሸኔ አለ፣ መፈናቀል አለ፣ ችግር አለ። መፈናቀልና ችግር ደግሞ ሲኖር በባህሪው mining ይቀንሳል፣ ባህሪው ነው። በዚህ 8 ወር ግን 6200 ኪሎ ግራም ነው ያገኘነው። ከአምናው አንጻር አሁንም እንሻላለን። ከምንፈልገውስ ገና ሩቅ ነን፣ ሩቅ ነን። ይህንን figure undermine አርገህ economic situation መተንተን አትችልም። ፌስቡክ ላይ ያለው ትንተና ቁንጽል ነው። ኢትዮጵያ ትበለጽጋለች፣ ጥያቄ የለውም። ብልጽግና ውስጥ ያለን challenge ደግሞ በእውቀት በማስተዋልና በጥበብ ልንመራ ይገባል። ለምሳሌ ቻይና እኮ በ1949 የኮሚንታንግን መንግስት አሸንፎ CPC መንግስት ሲሆን በርካታ ህዝብ የሚራብባት ችግር ያለባት ሀገር ናት። በ1951 ዓመተ ምህረት ያ ሁሉ ችግር እያለ space science ያስፈልገናል አለች። እነዚህ እብዶች ናቸው፣ የሚበላ ዳቦ በሌለበት ገና ነፃ ሆኖ 2 ዓመት ሳይሞላቸው space science ይላሉ ተባለ። ዛሬስ ታውቁታላችሁ። በችግር ውስጥ ትላልቅ ነገር የምናስበው ችግርን ጥለን እንደምናልፍ ስለምናምን ነው እንጂ ስለ ችግሩ ብቻ እያወጋንና እያወራ የምንኖር ከሆነ አንለወጥም፣ አንለወጥም። በእርግጠኝነት በሚቀጥለው ጉባኤ ኢትዮጵያ ስንዴ 1 ኩንታል የሚሆን 1000 ኩንታል ኤክስፖርት አድርጋለች። በእርግጠኝነት በሚቀጥለው ጉባኤ ኢትዮጵያ ስንዴ ከውጭ ማስገባት የሚባል ታሪክ ትቀይራለች። ከየት አመጣኸው ካላችሁ አርሶ አደሩን አየሁት፣ ጣመው። በሄክታር 10 15 የሚያገኝ አርሶ አደር በ average ከ40 ከ45 በላይ ስለሆነ 100 የሚያገኝ ስላለ አርሶ አደር ጥቅሙ ገባው። አንድ ሁለተኛ ኩታ ገጠም የሚባል ወይም የእርሻ መደመር የሚባል concept ግብርናን transform የሚያደርግ ሀሳብ እንደሆነ፣ የብልጽግና የመደመር ሀሳብ በግብርና ላይ እንኳ ሲታይ እጅግ ውጤታማ እንደሆነ አየው። ሶስተኛ ፓምፕ፣ ኮምባይነር፣ ትራክተር ባለፉት 30 ዓመታት ከነበረን ከፍተኛ ቁጥር ያለው ገብቷል፣ እየገባም ነው። አሁን ይቀራል፣ በጣም ብዙ ያስፈልገናል። እድገቱ ግን ወደ ላይ ነው። አራተኛ ውሃን በሚመለከት የኢትዮጵያ አርሶ አደር የኢትዮጵያ ሕዝብ ያለው ግንዛቤ እየተቀየረ መጥቷል። ሰሞኑን post አድርጌ ነበር፣ አይታችሁ ከሆነ ተራራ እንዴት አድርገው ለውሃ እያዘጋጁ እንደሆነ። ከዚህ ውጪ አነስተኛ ግድቦች፣ በጣም ትናንሽ ግድቦች ልክ እንደዚህ ከተማ ውስጥ እንደምናየው በርከት ያለ ቦታ እየተሰራ ነው፣ ይሰራል፣ ይሰራል። ውሃን በሚገባ manage እናደርጋለን። አምስተኛ cloud seeding ነው። ደመናን ወደ ዝናብ መቀየር የሚባለው ፕሮጀክት አንዳንዶቻችሁ ምንም ደመና ሳይኖር ዝናብ የሚዘንብ አድርጋችሁ ወስዳችኋል። ቴክኖሎጂ እንደዛ ነው የሚያደርገው። እንደዛ አይደለም። ጥቂት ዳመና amount አለው። የዳመናው size ትርጉም ያለው መሆን አለበት። እሱን የማዝነብ speed ጨምርና ተጨማሪ ነገር አዮዲን ጨምሮ ያዘንብና ዝናብ ደግሞ አንዴ ከጀመረ frequency ው እየጨመረ ስለሚሄድ ነው የሚያበዛው። አሁን በእርግጠኝነት በ10 ቀን ጊዜ ውስጥ ዝናብ እንጀምራለን። ዝግጅት እያደረግን ነው። በየቦታው ራዳር የተከልነው ነው።
ማቴሪያል እያስገባ ነው። ይሄ ማለት አንዳንዱ ጋር አዲስ አበባ አካባቢ ከፍተኛ ቦታዎች ወደ ሰሜን አካባቢ ዝናብ ጨምሮ ወደ ምስራቅ ሊቀንስ ይችላል። ምክንያቱም የዳመና ክምችት lowland እየሆነ ሲሄድ አነስተኛ እየሆነ ስለሚሄድ፣ ያም ሆኖ ግን በምስራቅ ባለው ችግር ምክንያት የተሻለ ራዳር እየወሰድን ያለ ነው፣ ጀኔሬተር እየወሰድን ያለ ነው፣ እዛ ነው የተተከለ ያለው። እነዚህ ብቻ አይደሉም። ጉልበት ያለው ማምረት የሚፈልግ ኃይል መብዛቱ ችግር ምንድን ነው? ወጣት እርሻ ይጠየፋል። ወጣት እርሻ አይፈልግም። ይሄን የምንቀይረው ትራክተር እያመጣ ነው። ይሄን የምንቀይረው ፓምፕ እያመጣ ነው። ይሄን የምንቀይረው እያረሰ ፒካፕ እንደሚነዳ እያሳየ ነው። ጥቅም እያገኘበት ሲሄድ ይቀየራል። ይህን በማድረግ በ2035 ኢትዮጵያ ከአፍሪካ ከ1 እስከ 5 ጠንካራ ከሚባሉ ሀገራት ተርታ ትቀመጣለች ያለው ይሆናል። አንድ ነገር ብቻ ከእናንተ የሚፈለገው ራስን ማሸነፍ፣ ስለ ህብረትና መደመር ብቁ ነገር፣ ብቁ እምነት መያዝ። ብቻህን ምንም ሀብታም ብትሆን፣ ምንም ወፍራም ብትሆን፣ ምንም ጠቅላይ ሚኒስትር ብትሆን ብቻህን ዋጋ የለህም። ከወንድምህ ጋር ብቻ ነው የምትሻገረው። ይሄን እመን አድርግ። ይሄን ለማድረግ ዝግጁ ከሆን ይሳካል። አትስቱ። ነገር ግን አሁን እኛ ጦርነት ላይ ነው ያለነው፣ ኦሮሚያ አካባቢ ነው እርሻ ያለው የምትሉ አንዳንድ ሰዎች ካላችሁ እሰይ ኦሮሚያ እንኳን እርሻ ኖረ፣ ሁላችንም እንራባለን። ኦሮሚያ ግን ቤኒሻንጉል ካላረሰ፣ ጋምቤላ ካላረሰ፣ አማራ ካላረሰ የአንተ እርሻ ኢትዮጵያን ስለማያበላ ብቻህን ትርጉም የለውም። ቶሎ ብለን መልካም ልምዶችና ብቃቶች ማስፋት ማለማመድ ያስፈልጋል። ይህን ካደረግን ውጤቱ በእጃችን እንዳለ ማሰብ ጥሩ ይመስለኛል። ከዚህ ውጭ ያለ ሁኔታ አይሸታችሁ ማለት ያለበት ነገር ያውዳል ሽታው። Smartly እንጠቀምበት። ሁልጊዜም ዓለም አሁን ያለውን ሽታ ሲይዝ smart የሄዱ ሀገራት፣ collective የሄዱ ሀገራት ይሻገራሉ። ዝም ብለው ደግሞ በሰፈር ጨዋታ የሚባሉ ሀገራት ይቀራሉ። ከሰፈር ጨዋታ ወጥተን አሁን ያለውን የዓለም ሁኔታ እንደ advantage የምንጠቀም ከሆን አትጠራጠሩ፣ የሀገር የሚቀየርና ለውጥ የሚያመጣ ሀገር። ከዚሁ ጋር ተያይዞ ማዳበሪያን በሚመለከት ከውጭም በመንግስትም በትብብር ካልሰራን በስተቀረ ግብርናው እያደገ ሲሄድ አሁን በምናደርገው መንገድ import አድርገን አንወጣው። ነገር ግን በቀደም ያነሳሁላችሁ regenerative agriculture ን የምንከተል ከሆነ 50% ችግሩ ይቀንሳል። እዛው ማምረት ይቻላል። ሁሉንም ባይሆን በቂ የሚባል portion መሬትን አሲዳምነቱን የሚቀንስ የ livestock ምርት፣ livestock ተረፈ ምርት በመጠቀም ብዙ ነገር ማሻሻል ይቻላል። እሱን መስራት በተለይ እንደ ሶማሌ እንደ ቦረና ያለ ሰፋፊ የጋማ ከብት ያለበት፣ ግመል ያለበት አካባቢ ውሃ ብቻ ብንወስድ ተአምር ሊፈጠር ይችላል። መሬቱ በጣም ያልተበላ ያልኳቸው ነገር አለ። ማዳበሪያ ብዙ አይፈልግም። በነገራችን ላይ አፋር እኮ ማዳበሪያ አይፈልግም። ሶማሌ ማዳበሪያ አይፈልግም። በንጽጽር ማዳበሪያ የሚፈልገው ለረጅም ጊዜ የታረሰው ቦታ ነው። እነሱን እርሻ ውስጥ ብናስገባ ብዙ ጉዳይ ይቀንሳል። ይሄ ማለት ግን ችግር አልባ ነው፣ challenge የለበትም፣ እንደው እንዳጨበጨብን ወጥተን አጨብጭበን ስንዴ ኤክስፖርት እናደርጋለን አይደለም። ከወሰንክ ነው፣ ወሰንክ ነው፣ ወሰን challenge የለበትም። እንደው እንዳጨበጨብን ወጥተን አጨብጭበን ስንዴ ኤክስፖርት እናደርጋለን አይደለም። ከወሰንክ ነው። ማሳ ውስጥ ለመዋል ከወሰንክ፣ አርሶ አደር ለማስተማር ከወሰንክ፣ ውሃ፣ መሬት፣ ጉልበት ማስ ተቋቁመን ለውጥ ለማምጣት እንሰራለን። በነገራችን ላይ inflation በሚመለከት የ macro team ከጉባኤ በኋላ serious የሆነ ግምገማ ያካሂዳል። አልተመራም፣ አልተመራም። ፖለቲካ እያበላሸ ይህ ይገመግማል፣ ያስተካክላል፣ ይገመግማል፣ የእርምት እርምጃ ይወስዳል። አሁን ባለው መንገድ አይቀጥልም። ሁሉም ፖለቲካ እያወራ አይሆንም። ሁሉም ሙያውን እየሰራ ነው የሚሆነው። እሱ ይደረጋል። እሱ እንደተጠበቀው ነው። ግን የማደግ ተስፋችን ሰፊ እንደሆነና ለዛ ዝግጁ መሆን አስፈላጊ መሆን ይኖርብናል።
ኢኮኖሚ በሚመለከት ግብርና ብቻ አላልኩም፣ ማዕድን፣ ማዕድን ብቻ አላልኩም፣ ቱሪዝምም፣ ቱሪዝም ብቻ አላልኩም፣ ኢንዱስትሪ፣ ኢንዱስትሪ ብቻ አላልኩም። ብዝሃ ዘርፍ ነው ያለው። በሁሉም ዘርፍ በቂ የሆነ አመራር ሰጥተን ለውጥ ለማምጣት ከሰራን ያሰብነው እናሳካለን። ይሄ ግን እቅድ አለው ወይ ግብ አለው ወይ? አዎ፣ የዓመትም እቅድ አለ፣ የ10 ዓመትም እቅድ አለ። ካቢኔ በየ6 ወሩ መገምገም የሚባል ነገር እኮ አዲስ ታሪክ ነው፣ አልነበረም። እኔ ድሮ ካቢኔ ሆኜ እንደዚህ አይነት ግምገማ አላውቅም። በእቅድ የምንገመግመው አሁን ነው። ለምን? ውጤት ተኮር ለመሆን ስለሚታሰብ በየክልሉ መሰል ነገር ካደረግን በእርግጠኝነት ኢኮኖሚ ላይ impact ሊመጣ ይችላል። ኢኮኖሚያችን የሚያበላሸው አንድ ቁልፍ ነገር ሰላም ነው። ሰላምን በሚመለከት በተቻለ መጠን ድንጋይ ከሚያወራውር፣ ከሚያሰዳድብ፣ ከሚያተኳኩስ ሀሳብ ወደ አዳራሽ፣ ወደ ጠረጴዛ፣ ወደ ውይይት ማምጣት ያስፈልጋል። ለትግራይ ቢሆን ለማንም ቢሆን ውይይት ያስፈልጋል። ጉልበት ስትጀምረው እንጂ ትንሽ ስትገፋ እየደከመ ነው የሚሄደው። ሁሉም ጉልበት፣ የዚህን ጉልበት መጠቀም ብቻ ነው ዘላቂ ድል የሚያመጣው። ትግራይን በሚመለከት በግራም በቀኝ የተነሳው አንደኛ እኛ ሰላም የምንፈልገው ለ TPLF ለሸኔ ብለን ሳይሆን ለብልጽግና ብለን ነው። ሰላም የምንፈልገው ለኢትዮጵያ ብለን ነው። ሰላም ከሌለ ስንዴ ኤክስፖርት አደርጋለሁ የምትለው ሀሳብ ተረት ስለሚሆን፣ ሰላም ከሌለ የኢኮኖሚ እድገት ማረጋገጥ ተረት ስለሚሆን ሰላም እንፈልጋለን። ለሰላም የሚከፈል ማንኛውም ዋጋ እንከፍላለን። ምክንያቱም ስለምንፈልገው። ሁለተኛ ብልጽግና እናንተን የመሰለ መሪ ይዞ፣ እናንተን የመሰለ ሀገር የሚወድ ስብስብ ይዞ የትግራይ ሕዝብ እንዲራብ መፍረድ የለበትም። TPLF ገደል ሊገባ ይችላል። የትግራይ ሕዝብ እንዲራብ ግን እያወቅን መወሰን የለብንም። በታሪክ ውስጥ አደገኛ ነገር ነው። ማስተዋል ያስፈልጋል። ሶስተኛ ትግራይ ከኢትዮጵያ መገንጠል የለባትም። የኛ አካል ናት። አትገነጠልም። ቢርብህ ግን የራስ ጉዳይ ደግሞ አይሰራም። አትገነጠልም ካልክ መምራት አለብን ለራስ ህዝብ እንዳይራብ እንዳይጠማ እኩይ ሀሳብ ያላቸውን group ኦች ከራሱ እየነጠለ እያወቀ እንዲሄድ ማድረግ አለብን። Politically በሌላ መንገድ በመግፋት ብቻ አይሳካልንም፣ አይሳካልንም። እነሱም ይፈልጉታል። አሁን የዘጋው ማን ነው? ትግራይ እንዳይረዳ TPLF እኮ የዘጋው ለምን ይፈልገዋል፣ ይፈልገዋል። እኛም ያንን መንገድ መከተል የለብንም። አራተኛ መፈናቀል። የአማራ ህዝብ የራሱ መፈናቀል ሳያንሰው የራሱ የተፈናቀለ ሰው በወጉ ማቋቋም ሳይችል የትግራይ ወንድሞቹ ደግሞ ብትፈልግም ባትፈልግም ወንድሜ ነህ ትሻለኛለህ ብሎ እየመጣበት ነው። መጣ እኮ 10 የሚሆን 20 መጣ። አማራ እያለ አልሞትም በረሃብ ብሎ መጣ። ያ የሚፈናቀለው ቁጥሩ እየጨመረ ከሄደ ከባድ ነው። እዛው ባለበት ቀለብ እየወሰድን ማቋቋም ነው እንጂ እየተፈናቀለ ከመጣ ሁለት ችግር አለ። አንደኛ የጸጥታ ችግር አለ፣ ተቀላቅሎ ስለሚመጣ። ሁለተኛ በእንቅርት ላይ ጆሮ ደግፍ ነው። አማራ የራሱን ችግር ሳይፈታ ተጨማሪ ሰው እየመጣ ካምፕ እየሰራ ጤና አለ፣ ውሃ አለ፣ ምግብ አለ፣ ታውቁታላችሁ። ፈተና ነው። ተፈናቃይ እንዳይበዛብንም እዛ ማቆየት ያስፈልጋል። የተከበረውን የጉባኤ ተሳታፊ አንድ ጥያቄ እጠይቃለሁ። ትናንትና እራት ላይ ትግርኛ ዘፈን ሲዘፈን ነበር። ከእናንተ ውስጥ ውስጡን ነሸጥ ያላደረገው፣ የኔ ነው ያላለ፣ የእኛ ባህል ነው ያላለ ሰው ካለ በእጅ ያሳየኝ። እኔ በበኩሌ ዘፈን ባልፈልግም ባልመርጥም ትግርኛው ሲመጣ ግን ደመቀ ጋር ባህላችን እኮ ሲያመስል ነው። ዘፈን እየወደድክ፣ የአክሱም ሐውልት እየወደድክ፣ አንድ መሆን እየወደድክ ስንዴ መከልከል ደግሞ ከእንደናንተ አይነት wise leadership አይጠበቅም። TPLF ሊያደርግ ይችላል፣ እኛ እናደርገው። ነገርየውን በጭንቅላት ብቻ ሳይሆን በልብ ማየት ያስፈልጋል። ነገርየውን ከአጭር ጊዜ ድል አንጻር ብቻ ሳይሆን ከዘላቂ ድል ጋር ማያያዝ ያስፈልጋል። TPLF በሄደበት መንገድ መሄድ የለብንም። TPLF በእብሪት በትዕቢት ራሱን የትግራይ ሕዝብን አደገኛ position ላይ አስቀምጧል። የዛሬ 2 ዓመት እኮ ኮሚሽን አቋቁመን ህዝበ ውሳኔ ይወሰን ሲባል TPLF ሂዱ ከዚህ ነው የሚለው። ፌዴሬሽን ምክር ቤት ሰው ሲመጣ ያስራል፣ አይቀበልም። ለንግግር ዝግጁ አልነበር። ለምን? ጡንቸኛ ነኝ ይላል። እብሪት ትዕቢት አለው። እንዳንደግሞ ይሄ እኛ ጡንቸኞች ሳንሆን አሳቢዎች መሆን አለብን። ህግን ስርዓትን ተከትሎ ትውልድ በማያባላ መንገድ solution ማቅረብ አስፈላጊ ነው። በዚሁ የመሬት ጥያቄ በሚመለከት ወልቃይትና ራያ በተደጋጋሚ ይነሳል። አንደኛ ይህ ጉባኤ ማወቅ ያለበት የወልቃይትና የራያ ጥያቄ የብልጽግና ጥያቄ አይደለም። ብልጽግና ሳይፈጠር ሳይታሰብ የነበረ ጥያቄ ነው። ብልጽግና ሳይፈጠር 20 ምናምን ዓመታት ሰዎች ይሰደዳሉ፣ ይገደላሉ፣ ይታሰራሉ። አዲስ ጥያቄ አይደለም። የትግራይ ብልጽግና አባላት ማወቅ ያለባችሁ ጉዳይ ወልቃይትን በሚመለከት እዛ አካባቢ ያለው ህዝብ ሲታገል የነበረው ከብልጽግና ጋር አይደለም። 10 ዓመትም 15 ዓመትም 20 ዓመትም ትግል ነበር። ይህን underline ማድረግ አስፈላጊ ነው። ብልጽግና ሳይፈጠር በኢህአዴግ ተሃድሶ ጊዜ አንድ issue የነበረው ይሄ ነገር አጠቃላይ ወልቃይትን ባይባል ቦታ እየተጠራ በህግ ይታይ፣ በህግ ይወሰን። ማንም ቢያለ TPLF። በኋላ ብልጽግና ሲመጣ ይሄ ነገር በህግ ይታይ ብለን ኮሚሽን አቋቋመ። ኮሚሽኑ ጭምር አልቀበልም ያለው ማን ነው? እንኳን ውጤቱ ኮሚሽኑ ህገወጥ ነው፣ unconstitutional ነው፣ አንቀበልም አለ TPLF። ተጠቀመ TPLF በዚህ? አልተጠቀመም። To be frank፣ እኛ ስንጠይቅ የነበረው መሬት አሁን ከያዝነው መሬት በ10 በ20 እጥፍ ይበልጣል። ጥያቄ የለውም፣ እሱ ይበልጣል። በወልቃይት ጉዳይ ልክ TPLF በመጀመሪያው ጦርነት ሲሸነፍ በስራ አስፈጻሚ ጽሁፍ አዘጋጅተን አቅርበናል። የተከበረው ጉባኤ እንዲያውቅ ይህን ነገር በህግ እንቋጨው ብለን አንዳንድ ጓዶቻችን አረ አይደረግም፣ አሁን ህዝብ ይነሳብናል፣ ጊዜው ምናምን አሉ። እንዲቋጭ የፈለግነው ምንድን ነው? የመሬት ጉዳይ አይጠፋም፣ አይምሰልህ፣ ልትወስዱ አይጠፋም። ባድመ ጠፋ እንዴ? አይጠፋም። የመሬት ጉዳይ አንተ ትሄዳለህ፣ ልጆች ያባላል። ልጆች እንዳያባላ በህግ እንቋጨው፣ በስርዓት እንቋጨው። አሊያ አሁን የጉልበት አለኝ ወስደዋለሁ፣ ነገ ደመቀ ወስደዋል፣ ከነገ ወዲያ አይደል እንደተባለን እንቀጥላለን። ብልጽግና ስራ አስፈጻሚ የቀረበው ሀሳብ በነበረው አጠቃላይ ሁኔታ ሊያጋጭ ስለነበረ ኮሚቴ form አደረገ እና ነገዱ ያሉበት ኮሚቴ ሄዶ ህዝብ እንዲያወያይ ህዝቡን አወያይተው በራያም በወልቃይትም ሀሳብ ይዘው መጡ። Plus or minus ከምናስበው ሀሳብ ጋር ይቀራረባል። ከዛስ ፌዴሬሽን ምክር ቤት ይህን ነገር በህግ ልቋጭ፣ ደሞዝ እንዲከፈል፣ እኔ ብዙ ልከፍል አልችልም፣ ህግ አለው፣ ህገ መንግስት አለው አገሩ። ፌዴሬሽን ምክር ቤት አጀንዳ ሲያቀርብ ማን ነው አሁን የአጀንዳ መሰረዝ አለበት ያለው? እዛ ያላችሁ ታውቁታላችሁ። አሁን በምን መንገድ ነው እንዲፈታ ጥያቄ የሚነሳው የሚለው ጉዳይ ማሰብ አስፈላጊ። የወልቃይት ህዝብ ለዘመናት የኖረበት ምድር ላይ ራሱን የማስተዳደርና ከፈለገው ክልል ጋር የመሆን ሙሉ መብት አለው። እኔ ብፈልግም ባልፈልግም ሙሉ መብት አለው። TPLF ያፈነው 20 ምናምን ዓመት ነው። አፍን አታፍንም። ያን ነገር ግን በብስለት በህግ ተጨማሪ ጦርነት በማያመጣ መንገድ እንፍታው፣ ግድ የላችሁ። ይህን ደግሞ በተደጋጋሚ ተወያይተን assignment ሰጥተናል። እዛ አካባቢ ላሉ አመራሮች assignment ኣቸውን ጨርሰው ህግና ስርዓት ተከትለን ብንቋጨው በእርግጠኝነት በእኔ ግምት ከትግራይ ህዝብ አብዛኛው እኔ በምለው መንገድ ብንቋጨው ጉዳዩን ለጦርነት ይነሳል ብዬ አልገምትም። እውነታው ይጠፋል ብዬ አልገምትም። የሚያኮርፍ ይኖራል። እንኳን ወልቃይት ምናምን ቀርቶ እኮ እዚህ አዲስ አበባ ላይ እኮ ኮዬ ጨፌ መወሰን አቅቶን ተቀምጠናል። አንድ ቀበሌ መሬት ላይ ያለን በሽታማ የሚታወቅ እኮ ነው። ግን ፍትህና እውነት በህግ ሲወሰን አብዛኛውን ሰው ያሳምናል፣ አብዛኛው ይቀበላል። ለአማራ የሚበጀው እሱ ነው ብዬ አምናለሁ። እንግዲህ አማራ ኦሮሞ እያልን እዚህ መነጋገር ተገቢ አይደለም፣ ብልጽግናዎች ስለሆን፣ ግን ውጭ ያሉ የአማራ ፖለቲከኞችን ጭምር ስለሚሰሙ እኔ በዚህ ጉባኤ ፊት የአማራ አክቲቪስቶች፣ ፖለቲከኛ ነን የሚሉ ሰዎች፣ የሚናገሩ ሰዎች፣ ሀብታሞች የምለምናቸው አንድ ነገር አለ። እባካችሁን የአማራ ሕዝብ እፎይታ እንዲያገኝ አድርጉት። በሰከነ መንገድ ይህን ህዝብ ወደ ልማት ለመውሰድ እንስራ። የሚለማ ክልል ነው፣ potential አለው፣ ሰው አለው፣ የልማት ፍላጎት ያላቸው አመራሮች አሉ። ተደጋግፈን transform ማድረግ እንችላለን። ምን ከሆነ? ሰላም ከመጣ። ዝም ብሎ ብሽሽቅና ስድብ ከሆነ ግን እንዴት ብሎ ሊመጣ ይችላል? Wise ነው። አማራ የተጎዳባት ኢትዮጵያ ደግሞ አትበለጽግም። አማራ እንዴት ትበለጽግ? አትበለጽግም። ሌላው ክልል ለራስ ስትል አማራ ሰላም አግኝቶ ወደ ልማት እንዲሄድ፣ ልጆቹ grounded ሆነው ማሰብ እንዲችሉ፣ ዝም ብሎ ሆያ ሆዬና የ YouTube ጨዋታ ትተው በሰከነ መንገድ በማሰብ እንዲሰሩ ማገዝ አለባቸው። ማገዝ አለባቸው። ክልላችን ህዝባችን ዝም ብለን ልንተው አንችልም። ሌላው ቀርቶ እኮ ጎንደር የሚሄደው ቱሪስት ሰላም የለም ብሎ ቀንሷል። መቀየር አለበት፣ እንጎዳለን። ለዚህ ግን መስከን ያስፈልጋል። ይኸውላችሁ ቢያንስ እዚህ ያላችሁ ሰዎች እንድትወስኑ፣ እኔ ደመቀን በማክበር፣ ደመቀን በመውደድ እና በመቅረብ እማጣው ነገር የለም። ደመቀን እያዋረድኩ እያንኳሰስኩ ግን ክብር ላገኝ አልችልም። የኢትዮጵያ ፖለቲካ ችግር እሱ ነው። ስድድብና ብሽሽቅ አያስፈልገንም። ባካችሁ እንውጣ ከዚህ። ዓለም እየሮጠ ነው፣ እኛ ስንናከስ በማይረባ ነገር። ደግሞ ተለያይተን ማንለያይ ህዝቦች ነን። ለምሳሌ ትግራይ ጋር ተጣላን፣ ተዋጋን፣ ተጋደልን። አሁን ችግር ሲመጣ ወዴት ነው የሄደው ትግራይ? ወደ አማራ ነው። ለምን መሰለ? ልቡ ያውቀዋል አንድ መሆኑን። እና አንለያይም። ሰብሰብ ብለን ሰከን ብለን ኢትዮጵያን ለማሻገር ነው። ዴሞክራሲያችን በቀደም እንዳነሳሁት እንደ ወፉ ነው። ሰላም እንዲመጣ ብለን ወፏን እፍን ብናደርጋት ትሞታለች። ዴሞክራሲ ዴሞክራሲ እንዲባል ብለን ወፏን ብንለቃት ደግሞ ትበራለች። የእኛ ዴሞክራሲ ኢትዮጵያን የሚያጸና መሆን አለበት። የኢትዮጵያን ሕልውና የሚነካ ከሆነ ዴሞክራሲ እዛው በሰፈሩ። የእኛ ዴሞክራሲ የእኛን ሕልውና የሚጠብቅ፣ የእኛን አንድነት የሚጠብቅ መሆን አለበት እንጂ ዴሞክራሲን ለማምጣት ተብሎ ሀገር ቢበተን አንፈቅድም። እሱ አንድ ሆነን ተከባብረን ሁሉ ዜጋ እኩል ሆኖ ተደምጦ ወደ ልማት የሚሄድበት ዴሞክራሲ እንፈልጋለን። ልቅና ስድድብ uncultured የሆነ ጉዳይ ግን ተገቢ አይደለም። ይህን በየክልሉ balance አድርጎ መምራት ያስፈልጋል። የትግራይ ጉዳይ ምንድነው መቋጫው? ትግራይ እንዴት ነው የሚሆነው ላላችሁት፣ እኛ ለትግራይ ሕዝብ ከውጊያው በፊትም በውጊያው አሸንፈን ስናበቃ ዛሬ በራችንም ልባችንም ክፍት ነው። ትግራይ ሕዝብ ጋር ጸብ የለንም። እኛ ጸባችን የትግራይን ሕዝብ መነገጃ አድርጎ ወንድም ሕዝብን ሰላም እየነሳ በጦርነት አባዜ ውስጥ መኖር የሚፈልገውን ኃይል ነው የማንፈልገው እንጂ የትግራይ ሕዝብ በሚመለከት inclusive national dialogue ብለናል። የትግራይ ሕዝብ ይወክሉኛል በሚሉ ኃይሎች ተሳትፎ ተወያይቶ በባንዲራ፣ በአንቀጽ 39፣ በማንኛውም ጉዳይ ግልጽ የሆነ ውይይት አድርገን ህዝቡ ወስኖ ወስኖ እኛ ደግሞ ለዛ ውሳኔ ተገዝተን እንቀጥላለን። የትግራይ ህዝብ ጉዳይ ከቤኒሻንጉል ወይም ከጋምቤላ ለይተን አናየውም። አሁን ለምን ታዲያ አልገባንም ወደዛ?
እንደዛ ምትል ከሆነ ያላችሁ እንደሆነ እንዴ ጅማ እኮ ወታደር የለም። ማነው ትግራይ ወታደር መግባት ግዴታ ነው ያለው? ጅማም ወታደር የለም፣ ቦንጋም ወታደር የለም፣ በሻሻም ወታደር የለም። እንደዚሁ መቀሌ ላይኖር ይችላል። እንደዛ አስፈላጊ ነው ብለን ስናምን ህልውናችንና ሉዓላዊነታችን አደጋ ውስጥ ገባ ስንል ግን የሚከለክለን ሕግ የለም፣ የሚከለክል ሕግ የለም። እና ወታደር በየቦታው አጥር አይደለም፣ አስፈላጊ በሆነበት ቦታ ይቀመጣል። ለሀገር አደጋ ሲያጋጥም ይገባል። ትግራይ የመቆየት ፍላጎት ድሮም አልነበረንም። ልመናችን እንውጣ እምቢ ያሉት እነሱ ናቸው። አሁን እዚህና እዚያ ትንኮሳ ላላችሁት አለ። በአማራ ክልል ሰፊ ትንኮሳ የለም። በአማራ ክልል ትንኮሳ ሰፊ የለም፣ ሰፊ የለም። ይሄ የፌስቡክ ወሬ ነው። በራያ በወልቃይት ወደዚህ መጣ ነገር ካለ እሱን ሳያጠቃ የአማራ ሊያጠቃ ይችላል። በአፋር በበረሃው በምታውቁት በበረሃው ለመቀሌ በጣም ቅርብ ለሰመራ በጣም ሩቅ በሆነው በረሃው መንገድ ችግሮች አሉ፣ ትንኮሳዎች አሉ። በዚያም ትንኮሳ ቢሆን አሁን ሪፖርት አላቀርብላችሁ። ለክልሉ መንግስት የመከላከያ አመራሮች ሄደው ገምግመው ሪፖርት ልከው ከክልሉ ፕሬዝዳንት ጋር ትናንት ተግባብተንበታል። በዚያም ቢሆን ፌስቡክ እንደሚያራግበው አይደለም። ግጭት አለ፣ ትንኮሳ አለ፣ መከላከያ አላገዘም፣ እዛ የለም እንደሚባለው አይደለም። ዝርዝሩን አላነሳውም እዚህ። ነገር ግን የቦታው ሁኔታ በረሃነቱ ለመቀሌ ቅርብ ለእኛ ሩቅ ስለሆነ በፈለግነው ልክ ውሃ ለማቅረብ ስለሚያስቸግር አቀማመጣችን ከወታደራዊ ድል አንጻር ሊታይ ይችላል። በአየር፣ በከባድ መሳሪያ፣ በተለያየ መንገድ ግን አስፈላጊ ድጋፍ ከክልሉ ጋር ይደረጋል። የአፋር፣ የቤኒሻንጉል ወይም የራያ ቁስል የሁላችን ቁስል ስለሆነ በቸልታ የምናልፈው ጉዳይ እንዳልሆነ ግን መገንዘብ ጠቃሚ ይሆናል። ከዚህ ውጪ በእኔ እምነት TPLF ም ትምህርት ወስዷል ብዬ አስባለሁ። ቀላል ነገር አይመስላችሁ እናንተ ሰዎች። አንዳንድ ጓደኞቻችን እኮ ሸራተን ብትሄዱ በወር በሚሊዮን የሚቆጠር ፈርመው ውስኪ የሚጠጡ ሰዎች አሁን እኮ በወር በ10 ብሮች ጠላ ውስጥ ገብተዋል። ቀላል ነገር አይደለም። ያውቁታል፣ pain ኡን በደንብ ያውቁታል። በውጊያም በፖለቲካም በምናምን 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 ኢትዮጵያን ማሸነፍ አይቻልም።